ትዕቢተኛ ከሆኑ ማለት ነው። አንተ እኮ ተብተህ ነው ችግር የተፈጠረው። ጭራሽ ማስፈራሪያ ትልካለህ። ቅድም የላኩትን አይነት ማስፈራሪያ ማለት ላሳያችሁ እስኪ አሁን የመጡ ካሉ። እንዲህ አይነት ማስፈራሪያ መላክ ነበረብህ አንተ። ምንድን ነው ያለው? ይህንንም ለዳጊ ላክለትና አጠገብ ያለችው ማን እንደሆነች ራሱ ይለየዋል። ምን ተከትሎ እንደሚመጣም ይረዳል። ይሄ ነው እንግዲህ የዕቅበተ እምነት አገልጋዩ እያደረገ ያለው። እሱ ሲስት ችግር የለም፣ ምን ተከትሎ እንደሚመጣ አሳይሃለሁ አለኝ። ይሄን ከጻፈ በኋላ ነው እኔ ፌስቡክ ላይ የጫቱን ፎቶ የለጠፍኩበት። ተመለስ፣ ተነጋግረን ማለት ነው። ተመለስ አለ ጊዜ፣ አንተ መሆንህ አልታወቀም፣ ግድ የለህም። No, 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 no፣ ገና አሳይሃለሁ። ምንድን ባለው በእሱ አማርኛ ልጠቀም፣ አፍ ውስጥ እንዳልከት ሌላ ቃላት፣ ምን ተከትሎ እንደሚመጣም ይረዳል አለ። ዛቻ ነው ወይ የሚሻለው? ምን አንድ ሰው በክርስትና አቋምህ ክርስቲያን ከሆንክ ማለት ነው አማን፣ ወይ በእስልምና አቋምህ፣ በኦርቶዶክስ አቋምህ አንድ ሰው criticize ሲያደርግህ የሚሻለው ሀሳብን በሀሳብ ነው ከኦርቶዶክስ ጋር የምናወራው፣ ከሙስሊም ጋር የምናወራው እንጂ ዛቻ አይደለም። ምን ተከትሎ እንደሚመጣ ይረዳል ብለኝ እስር ቤት ትገባለህ እንዴ? እታሰራለሁ ማለት ነው? ምን ተከትሎ ይመጣ ተረዳሁ ማለት ነው? አሁን ተደሰትኩ ማለት ነው? No፣ አይደለም። ሲዛት ለምወስደው reply ምጸጸትባቸው አሉ። እውነት ለመናገር ያን ያህል ውሸት ያረኩት ውሸት ባይሆንም እኔም ከዚህም በላይ በጠበቅኩት በታገስኩት እያልኩ ምጸጸትበት አለ። ድርጊቴ ትክክል አይደለም ማለት አይደለም። ትዕግስቴ እንደው ጌታ ረድቶኝ በጨመርኩ፣ ግን በአይኔ መምጣት ጀመራችሁ፣ በልጆቼ በቤተሰቤ መምጣት ጀመራችሁ። ስለ ሀገር ቤቱም ብዙ ብላችኋል አይደል? ሀገር ቤትም ስላሉ ልጆቼ እስኪ ጫፏቸውን ንኳቸውና እስቲ እግዚአብሔር እንደሌለ እናያለን። ሌላውም እናየዋለን። ሌላው አካሄድን አላወራም። ሌላውን አካሄድ አላወራም። በአንቺ ልጅ ሲመጡ እናወራለን። የኔ ልጆች እናስቀምጥና በአንቺ ልጅ ሲመጡ ንኳቸው። እዛም እዚህም ያሉትን ልኩ። እንዲያውም በዓለም ሁሉ ነው ያሉኝ እኮ ልጆች አይደል? የት ነው የሌለኝ? By the way ቻይና ሁላ አይጠፋም። እናንተ አውስትራሊያ፣ ቻይና፣ አውሮፓ፣ ካናዳ እና እንትን ላቲን አሜሪካ የሚኖር ይሆናል። ቁም ነገር ቁም ነገር ነው። እናንተ ቀልድ ላይ ናቸው ወገኖቼ። ሁላችሁንም ማለት አይደለም፣ እነዛ የሚቀልዱትን ነው። Anyways እንዲህ ሲል ነው የሚቀጥለው የቀጠለው። ወደ እንትኑ ልመልሰዋ። Okay። እሺ፣ ወደ ወጣቶቹ ልመለስ። ወጣቶቹ በዛ በ3 ደቂቃ ውስጥ ይሄን ላሳያችሁና የ threat ኡ level እንዴት እያደገ እንደመጣና ምን ማድረግ እንደነበረብኝ እናንተ ብትሆኑ live ላይ እስቲ ገብተን እንወያያለን።
ስቀመጥ ገብቼ ልብስ አውልቄ ስመጣ ከዛ
እሺ፣ እኔ ከውጭ ስመጣ ገብቼ እንትን ስል ነው ይሄ ነገር የመጣው ይላል ወንድማችን። እስቲ እንስማ።
ስቀመጥ ገብቼ ልብስ አውልቄ ስመጣ ከዛ ስቀመጥ አልነበረም እዛ ቦታ ላይ።
አትላኩልኝ። Okay፣ ልክ ነው። አዎ፣ ቆይ አትላኩልኝ። እውነት አይታሰርም። እውነትም አይታሰርም። የታሰረው ውሸት ነው እኮ፣ የታሰረው ውሸት ነው። እውነት አይታሰርም። ልክ ናችሁ። ውሸት ግን ታሰረ። መታሰሩን ግን አንፈልገው። ውሸት እንዲታሰር እንፈልጋለን። ሰውየው ግለሰቡን ውሸት የዋሸው ግን ታሰረ። ስለዚህ እውነት ታሰረ የምትሉ ሰዎች no, no፣ ይሄ ውሸት እንደታሰረ ማስረጃ እናሳያችሁ።
አልነበረም። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው ያለው። በእኔ side አይደለም ያለው።
በማን side ነው ያለው ግን? በሱም side።
አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው ያለው። በእኔ side አይደለም ያለው።
ሁለት ቀስቶች በሱም ሰጣው የሚጠጣው የእኔ አይደለም።
እግዜር ነግሮኝ አይደለም አማን፣ የራስህ ነግረኝ ነው። በፊት ለፊቴ በእኔና በወንድሞቼ ፊት ተናዘከው ነው። እርስ በእርሳችሁ ኃጢአታችሁን ብትናዘዙ ይቅር እላችኋለሁ በሚለው ሕያው ቃል ላይ ቆመህ በእኛ ፊት ኃጢአትህን ተናዘሃል።
ምን?
ደግሞ ይሄንን
ምንህን ተናዘሃል? ኃጢአትህን አላረኩም እኮ አለ እኮ እሱ። ምንም ያረኩት ነገር የለም፣ የተደረገም ነገር የለም እኮ እያለ ነው። እንኳን እኔ ሌላ ያደረገም አካል የለም እያለ ነው። በሌላው ቪዲዮ ደግሞ መጥተው እነሱ ይቅማሉ፣ ጓደኞች የሚቅሙ ጓደኞች ናቸው። ያው ማትፋቱት ጓደኛ አለ አይደለ? መጥቶ እንትንም ቤታችሁ የሚቅም በቃ እንደዛ ሆኖብኝ ነው። Really የዕቅበተ እምነት አገልጋይ ነኝ ብለህ፣ ቴዎሎጂ ተማሪ ነኝ ብለህ፣ ለጽድቅ የምቆም ነኝ ብለህ፣ ከሐሰተኞች ተለኩ፣ በክፉ ስራቸው አትተባበሩ ቃሉ ይላል ብለህ መተባበር አይደለም ቤት ይቅማሉ። ዳጊ ባያወጣው ኖሮ፣ ዳጊ ዝም ብሎ ቢናገረው፣ ይሄን በአፉ ቢናገረው፣ አቤት ጠላትነት፣ አቤት ዳጊ፣ አቤት ሰውየውን ልታጠፋው ነው እንዴ? አንተ ግን በአንደበትህ ተናገርከው። በአንተ story ብንሄድ ማለት ነው። የአንተ story እውነት ሆኖ አይደለም። በዚህ ባመጣኸውም ማምለጫ story እኮ ቤት ሲቃም በቃ እኮ አለቀ እኮ። አንተ ወንጌል እንዴት የመመስከር አቋም ይኖራል? ቁመና ይኖራል? Shame, shame። እንቀጥለው እስኪ። ይሄ ደግሞ ጓደኛው ደግሞ በእናታችሁ እንደዚህ ያጋልጠዋል እንዴ? አስወረደው እኮ ታውቃላችሁ። Live እንዳይጨርስ ከዚህ በላይ እንዳያወራ ብሎ አስወረደው። አውቄ ነው ያስወረድኩ። By the way እኔ ምንም ያደረኩት ነገር የለም፣ እኔ ምንም ያደረኩት ነገር የለም፣ ንስሐ ምገባበትም የለም ብሎ ቀጠለው። ይሄ የገነባውን መጥቶ የኛው ይፈርሰዋል። አንዴ እንስማው እስኪ።
ፋይልክን ዳጊ ጋ ያለውን ፋይልክን ማን እንደሰጠው አውቃለሁ። ከየት እንደመጣ ሙሉ ታሪኩን አውቃለሁ። ያወቅኩት ተገልጦ
ዳጊ ጋ ያለውን ፋይልን ተመልከቱ። ከሌላ ነገር ጋር እንኳን ንስሐው እንዳያገኙ፣ እኛ ንስሐ ያለው እንትኑን ነው እንኳን እንዳይሉ ዳጊ ጋ ያለውን ፋይልን ስለዚህ ስለ ፎቶ እንደሆነ ይኸው ግልጽ ነው። በኋላም ይናገረዋል። ስለ ጫቱ መሆኑንም ጫቱን ጠቅሶም ይናገረዋል።
እግዜር ነግሮኝ አይደለም አማን፣ የራስህ ነግረኝ ነው። በፊት ለፊቴ በእኔና በወንድሞቼ ፊት ተናዘከው ነው። እርስ በርሳችሁ ኃጢአታችሁን ብትናዘዙ ይቅር እላችኋለሁ በሚለው ሕያው ቃል ላይ ቆመህ በእኛ ፊት ኃጢአትህን ተናዘሃል። ደግሞ ይሄንን በእኛ ፊት ብቻ አይደለም የተናዘዝከው፣ በአምላክ ፊት ተንበርክከህ አልቅሰህበታል። በአምላክ ፊት ብቻ አይደለም ተንበርክከህ ያለቀስከው፣ በቤተ ክርስቲያን መሪዎች ፊት በእንባና በጸሎት እጃቸውንም ጭነው ጸልየውልካል። ከዚህ solid ከሆነ ሶስት መጽሐፍ ቅዱሳዊ የንስሐ መንገድ ያለፈ የእነዚህ ሰዎች ክስ በአንተ ህይወት ላይ የሚያወጣው እችን የምታክል ነገር የለም። እኔ ልንገርህ፣ እችን የምታክል እግዚአብሔር አምላክ ፊት በንስሐ ተመልሰሃል። ቤተ ክርስቲያን ፊት ራስህን ገልጠህ መጋቢዎችን እጃቸውን ጭነው ጸልየውልካል። ወንድሞች ፊት ያለውን ነውር የተደረገውን ነገር ሁሉ ገልጠህልናል። እኔ ሙሉን ታሪክ surprise አልሆንኩም ሲያወጡት፣ ምክንያቱም ከአንተ ጋር አውርቼ ጨርሼዋል። ከአንተ ጋር አውርቼ ጨርሼዋል። እኔ አሁን እንደ አዲስ wow wow አማን ገለጡብክ፣ wow ወይኔ አማን ምናምን ውይ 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 አማን ፎቶን ራሱ እንዲፈቀቅ ፈቀቅ እያደረገው ሲገልጠው ማለት ነው። አማን ጌታ ምስክሬ፣ ምን አለ suspense ባያደርገን ሙሉን ቢገልጠው ነው ያልኩት። በጫት ልትከሰኝ አትችልም። አማን ልከሰው አትችልም።
ሪፖርት እያደረጉ ነው። Tap tap አድርጉት። ሪፖርት እያደረጉ ነው። ምን ያርጉ? በእነሱም ቦታ ሆናችሁ አስቡት። ምን ያርጉ? ይህንን ጉድ ካልሸፈኑ ምን ያርጉ? አሁን ከዚህ በኋላ እንትና የሚናገረውን ስሙ። እንግዲህ ይሄ እንትን repeated የሆነ እንትን አድርገሃል። በደንብ አድርጉት። Copy link አድርጉት ወገኖቼ፣ tap tap አድርጉት። አልፈርድብህም፣ አልፈርድብህም። ግለጡ ስለሚል ነው ቃሉ። By the way የእግዚአብሔር ቃል ግለጡ ስለሚል የገለጥናችሁ፣ ሌላ ምንም አይደለም። እንዲህ ስትወነባበዱ that's it እንገልጣችኋለን። እሺ፣ ይሄኛው ንስሐ ገብታል ይላል። እስኪ ግን ዳጊ ከእንትኑ ያኛው ንስሐ ምናምን እንዳትሉ ፎቶውን ፈቀቅ ፈቀቅ እያደረገ ፈቀቅ እያደረኩ አይደል የለጠፍኩት? በአንዴ አልለጠፍኩኝም። አይደረግማ በአንዴ። እድል ትሰጡታላችሁ ንስሐ እንዲገባ፣ አስብበት፣ ጸልይበት፣ እንትን በል ትሉታላችሁ። ለእናንተ የተሰጠውን እድል ለሌሎች ትሰጣላችሁ ግዴታ ስለሆነ። እኔና ወንድሞቼ አራት አምስት ሰዎች እጃችን ላይ የነበረ መረጃው አለን። No ወስደን እጃችን ላይ ጣለው ብለን አንጥለው፣ ግን እናነቀዋለን። በቃ ተነቅቶብሃል። Live ስትገባ ጫት ተፍተህ እንደምትገባ ተነቅቶብሃል። ብልግናዎች አውቀናል፣ ደርሰንበታል። It's okay፣ ንስሐ ግባ። ኃጢአቱን አለም it's okay የምንለው መቆም ይቻላል፣ ይቆማል። ብዙዎቻችን ቆመናል። ቤታችን ዛሬ በተፈተሸ ምንም እኮ ችግር የለም። አሁን እዚህ ጋር የምትኮምችው በተፈተሸ ግን ትተብታለህ ብለን አላሰብንም። እንዲህ ይሄ ነገር ደረሰ እንዲያው ሲነቃበት አይደለም። በእርግጥ ሰው ንስሐ መግባት ያለበት በራሱ ጊዜ እግዚአብሔርን ፈርቶ በዛ ቁመና ማገልገል ስለሌለበት ነበር መሆን ያለበት። Okay፣ ስለዚህ የሰጠንን repeated chances ረግጠህ፣ ወንድማዊ chance ማለት ነው። የእግዚአብሔርን chance እኛ ሰጪ አይደለንም። ያንን ረግጠህ ዛቻ ላክ። መጨረሻ ላይ ዛቻ ስትልክ okay okay ብለን እንግዲህ ያው entertain አረግነው ዛቻውን ማለት ነው። አሁንም ዛቻ የሚደርሰን ከሆነ እናደርጋለን፣ እንትን እናዘጋለን፣ እናስከፍታለን እያልክ ነዋል። አንተ ሂደን ምን ያንተ እኮ መተዳደሪያ ነው፣ የኔ እኮ አይደለም። ስለዚህ በማን እንደሚብስ ግን እናየዋለን። የሚሻለው ምንድን ነው እያለ ነው ዳጊ። ተመለስ። ለዛቻ አይደለም የመጣሁት። አሁን በተለይ ታስረ ልዝትባ አልፈልግም። የተፈታ መስሎ ነበር እልል ያልኩት አሁን ላገኘው ነው ሚዲያ ላይ ብዬ ነበር፣ ሳላገኝ ቀረው። ስለዚህ አሁንም የደስታዬ ሰዓት አይደለም። በቤተሰቤ ግን ከመጣችሁ እቀጥላለሁ። ቆይ ወዲህ ወደፊት ወደኋላ እያልኩ አላምታታችሁ፣ የተጀመረውን ጨርስ። እዚህ ጋር ምን እያለ ነው? ፎቶውን ከፍ ከፍ እያደረገ ሲል ምን እናውቀዋለን፣ የቆየ story እኮ ነው፣ ኧረ በገለጠው አልኩኝ አለ። ስለዚህ ንስሐ የገባው በሌላ ጉዳይ አይደለም፣ በዚህ ጉዳይ ንስሐ ገብቷል እያለ ነው አቡና።
አማን ገለጡብክ። Wow ወይኔ አማን ምናምን ውይ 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 አማን ፎቶን ራሱ እንዲፈቀቅ ፈቀቅ እያደረገው ሲገልጠው ማለት ነው። አማን ጌታ ምስክሬ፣ ምን አለ suspense ባያደርገን ሙሉን ቢገልጠው ነው ያልኩት። በጫት ልትከሰኝ አትችልም። አማን ልከሰው አትችልም።
ትናንቱ ላይ አድርጎታል። አዎ አድርጎታል። የት ጨርሶታል? አምላኩ ፊት ጨርሶታል። የት ጨርሶታል? ቤተ ክርስቲያን ፊት ጨርሶታል። የት ጨርሶታል? ወንድሞቹ ፊት ጨርሶታል።
ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ። ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ አሉኝ። ካምፓስ ላይ የምንተዋወቅ፣ እዚህም ካምፓስ የነበሩ።
ተመልከቱ። ንስሐ ግን አልገባም ምንም የተደረገ ነገር ስለሌለ። እንግዲህ በሱ እንሂድ። በኋላ ማታ ላይ ደንገጥ ብሎ፣ በእኛ ማታ ማለት ነው፣ ደንገጥ ብሎ ባዘጋጀው ማምለጫ story ደግሞ እንሂድ እስኪ። እዛኛው story ላይ እኮ የተደረገ ነገር አለ ብለህናል። ጓደኞቼ ጫት አምጥተው ይቅማሉ። ያው የማትፋቱት ጓደኛ እንዳንዳለ ቤታችሁ መጥቶ የሚቅም አለ። በእግዚአብሔር እግዚአብሔር ይፈውሳችሁ፣ እግዚአብሔር ያትርፋችሁ፣ እግዚኦ መሐረነ በሉ የሚለውን ታሪክ ነገርከን። ስለዚህ የተደረገ ነገር አለ ማለት ነው። እሺ አንተ አላረከውም ብለን እናስብ። ምንም የተደረገ ነገር ስለሌለ ንስሐ አልገባም አልክ እንዴ? አረ bro ወስን እንዴ! ምንድን ነው የሚወራው? ግልጽ ከሆነ ገባ። ይሄንን ውንብድና ይዘህ ለእውነት ታሰርኩ አትበለኝ። መታሰርን ባልፈልገው ለእውነት ስሜ ጠፋ አትበለኝ። ጠላቶች እንትን አሉብኝ አትበለኝ። ይሄ ተደብቆልህ እርቃን የሚል እንዲወራልን የፈለግከው እርቃንህንም ግን አይደለም የምትታየው እዛ ቦታ ላይ አይደለም። ምንም የታየ እርቃን የለውም ወንድ ልጅ በዛ መልኩ። እሱን ፎቶ ያነሱብን ደግሞ detail ሄደህ ትጠይቃቸዋለህ። ወደ topic ኡ ስንመለስ ምንም የተደረገ ነገር የለም፣ ስለዚህ ንስሐ አልገባም እያልክ ደነፋህ። እስካሁንም አልገባም ብለህ በዛ አቋም ቆመሃል። Okay፣ የተደረገ እንዳለ ግን እኔ ያላደረግኩትም ደግሞ የሚል story ደግሞ ይዘህ መጣ። እነሱ ቃሙ እንጂ አለ። ስለ የተደረገ ነገር አለ ማለት ነው። ጫት ቃሚ ቤት እያስቃምኩኝ እኔ ግን እዚህ ጋር ተቀደሱ ስል መጽሐፍ ቅዱስ ተለዩ፣ ሰላም እንኳን አትበሏቸው፣ በክፉ ስራቸው አትተባበሩ እያለ አንተ ግን ያው ማትፋታውማ አንዳንድ ጓደኛ አለን ያልከው ደግሞ ችን ከሆነ ተፋተህ ማትፋታው የሚል ነው አይደል የተጠቀምከው ቃል? ትተህ ማትተው ነው ያልከው። Really ከህይወት በልጦብኝ ትቼ የማልተው ጓደኛ አለኝ፣ ከጽድቅ በልጦብኝ። አሳፋሪ ነው። ካንተ አልጠብቅም። ሌላ ሰው ይናገሩ ይሄንን። አዎ፣ ሌላ እንዳንተ በረታው ብሎ የማይደነፋ ሰው ማለት ነው እንጂ ማንም ሲናገረው ትክክል ሆኖ አይደለም። እሺ እንጨርሰው ቪዲዮ። ፌስቡክ ላይ ገብታችሁ ታገኙታላችሁ። ኒና አበበ፣ NINA አበበ ብላችሁ ብትገቡ ይህንን ታገኙታላችሁ። ብዙ ቦታ ተለጥፏል። አሁን በትነነዋል እንዳለ ሄዳችሁ ይህንን ውሸታቸውን እዩት። ለእውነት አልታሰሩም እነዚህ ሰዎች አይታሰሩ፣ ግን ቢታሰሩም ለእውነት አይደለም የታሰሩት። እንደዚህ እየዋሹ ነው የገቡት። ከዚህ ቪዲዮ በኋላ ነው የገቡት። ስትፈቱ ለሁለተኛ ጊዜ ደግሞ እልል እንላለን። ለጊዜው
ልከሰኝ አትችልም። አማነ ልከሰው አትችልም። ትናንቱ ላይ አድርጎታል። አዎ አድርጎታል። የት ጨርሶታል? አምላኩ ፊት ጨርሶታል። የት ጨርሶታል? ቤተ ክርስቲያን ፊት ጨርሶታል። የት ጨርሶታል? ወንድሞቹ ፊት ጨርሶታል።
ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ። ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ አሉኝ። ካምፓስ ላይ የምንተዋወቅ፣ እዚህም ካምፓስ የነበሩ። Then ይሄ orchestrate የተደረገው በእነሱ በኩል ነው የተደረገው። Okay፣ በእነሱ በኩል ነው orchestrate የተደረገው። Okay፣ ስለዚህ
በእነሱ በኩል ነው orchestrate የተደረገው። ከሰከንድ በፊት ደግሞ ምንም የተደረገ ነገር የለም። እኔ ብቻ ነኝ አማርኛ የምችለው እንዴ? I'm sorry አማንዬ፣ I'm sorry። ለአንተ ውሸት እኔ ምንም ልረዳ አልችልም። ምንም የተደረገ ነገር የለም። Orchestrate ደግሞ የተደረገብኝ የተቀነባበረብኝ ደግሞ በእነሱ ነው እያልክ ነው እኮ። ተቀነባብሯል ወይ በሚለው ጽና፣ ወይ ደግሞ የተደረገ ነገር አለ ንስሐ ገብቻለሁ ብለህ ከጓደኛ ጋር ተስማማ። ጫት ቃሚ ነኝ፣ አዎ ይሄ ሱስ አለብኝ፣ ንስሐ ገብቻለሁ። የስንፈተ ወሲብ መድኃኒት እጠቀማለሁ ወይም መድኃኒቱ የስንፈተ ወሲብ መድኃኒት አይደለም በልና ያው የሚመለከታቸው አካሎች እንገባለን ላይ ብለዋል። ከእነሱ ጋር ታወራለህ። በትዳር ሳትሆን ያ መድኃኒት አንተ ቤት ምን ይሰራል? ያ ጫት ምን ይሰራል? ያ በስፕራይት ስትከሳቸው የነበሩት ዘማሪዎች ምን ይሉሃል? ያንተን ስፕራይት ሲያዩ። ስፕራይቱን እንግዲህ እንደምትመለከቱት በእነሱ side ነው ያለው ብለህ በአንተ side ፎቶውን ሳታስተውል ሳታየው ስትዋሽ በኋላ ደነገጥክ። ስታየው እንዴ በእኔ side አለም ለካ አላየሁትም። አንተ ወይኔ ዳጊ እንዴት አየው ከምትል ለምን ለጽድቅ አትቆምም? በቃ ሰው ይደክማል፣ ምንም ችግር የለም። በብዙ ኃጢአት እከሌም ዳጊም ተሰማም አየሌም አልፈዋል። በቃ ንስሐ ገብቻለሁ ብለህ ለምን ከእሱ ጋር አትተባበርም? ለምን እብቀታ እቅበታ አገልጋያችሁ ሐሰተኞችን ስለሚቃወም ነው የምትሉት ሰውዬ ጫትም ይቅማል፣ ልክ ነህ በሉ እመኑ። ደጋፊዎች ምን ይደረግ ምን ይደረግ? በምን ታውጡታላችሁ? አሁን ከዚህ ውስጥ እስቲ በምን ጩኸት ታወጡታላችሁ? በምን ጥቅስ ታወጡታላችሁ? በምን ያላችሁ ድል ምንድን ነው መሰለህ? Focus ኡ የሰውን እርቃኑን ምንስ ቢሆን ዳጊ እርቃኑን፣ እሺ ዳጊ አጠፋ እርቃን በመለጠፍ ብለን እናስብ። እርቃን አይደለም ያ ነገር፣ እሺ ብለን እናስብ። እሺ ጨረሳችሁ ዳጊ? Okay። አሁን ደግሞ ወደ አማን እንመለሳ። የጫቷ ጉዳይ ምን ደረሰ? እሺ እኮ ልክ ናችሁ። እኔ ያጠፋው እንበለል በእናንተ እንሂድና ልክ ናችሁ ብዬም አይደለም፣ ገብቷችኋል አይደል? እንደው for the እንትን ለ discussion ኑ አንዴ ወደ ጎን እናድርገው።
እንመለስበታለን። እሺ ይህን ጨረስን። እሺ ምን ይደረግ? የእንትኑስ ጉዳይ፣ የልጅቷን ጉዳይ ምን እናድርገው? በደንብ እንዘርዝረው፣ በደንብ ይውጣ ወይስ ንስሐ ይግባበት? ወይስ ከአቡና ጋር ተባብረን በቃ ንስሐ ገብቷል። ያው ንስሐ ከተገባ አንድ ጉዳይ ታውቃላችሁ፣ አታነሱትም፣ አለቀ። አሁን እኮ ግራ እኛ የምናነሳው ለመሰላችሁ ምንም የተደረገ ነገር የለም ንስሐ አልገባም ስላለ ነው። አስሬ እንግዲህ የ10 ዓመትም አድርገው እኮ እኔ ስንት ዓመት እንደሆነ እናንተ እናውቀዋለን እና እሷም ታውቀዋለች እና አራቱም ሰዎች ያውቁታል። እሺ እንግዲህ የቆየ ነው እንበል እኮ ንስሐ ገብቼበታል የተዘጋ ነው በለንና በቃ ንስሐ የተገባበትማ ከሆነ ብለን ወደ ሌላ ምንጠይቀ ጥያቄዎች እንጠይቅ። አንተም እኛን ጠይቀን አታወዛግቡና እንዴ እስኪ እንጨርሰው። ምንም የተደረገ ነገር የለም ብለህ orchestrate ተደርጎብኝ ነው ትላለህ።
ክርስቲያን ፊት ጨርሶታል። የት ጨርሶታል? ወንድሞቹ ፊት ጨርሶታል።
ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ አሉኝ ካምፓስ ላይ የምንተዋወቅ እዚህም ካምፓስ የነበሩ then ይሄ orchestrate የተደረገው በእነሱ በኩል ነው የተደረገው። Okay፣ በእነሱ በኩል ነው orchestrate የተደረገው። Okay፣ ስለዚህ ያንን story ዝም ብዬ እነግራችሁና እንዴት ፎቶ እንደወጣ መጥቼ ስቀመጥ ገብቼ ልብስ አውልቄ ስመጣ ከዛ ስቀመጥ አልነበረም። እዛ ቦታ ላይ ይዞ የገቡት ነገር አልነበረም። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው ያለው። በእኔ side አይደለም ያለው። እኔ የምሰራው ስራ ልሰራ ማነበው መጽሐፍ ነበረኝ። ላነብ ነው ስዘጋጅ የነበረው እዛ ጋር ነው። ስለዚህ ያንን እንትን አደርግላችኋለሁ፣ clear አደርግላችኋለሁ። ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ።
በእኛ ፊት ኃጢአትህን ተናዘሃል። ደግሞ ይሄንን በእኛ ፊት ብቻ አይደለም የተናዘዝከው፣ በአምላክ ፊት ተንበርክከህ አልቅሰህበታል። በአምላክ ፊት ብቻ አይደለም ተንበርክከህ ያለቀስከው፣ በቤተ ክርስቲያን መሪዎች ፊት በእንባና በጸሎት እጃቸውንም ጭነው ጸልየውልካል።
ንስሐ ግን አልገባም። ምንም የተደረገ ነገር ስለሌለ ንስሐ ግን አልገባም።
ተስማሙ፣ ችግር የለም ተስማሙ። ለማንኛውም ወደ ተላከልኝ message እስኪ እንሂድ። ዛሬ እዚህ ጋር እኔ እንድስቅ ያደረገኝ ነገር ምንድን ነው? ታስሮ ይሄ ልጅ እነሱ ሲስቁ ስላየኋቸው ከፍተው ይሳሳቃሉ። ይሄ ትላለህ አይደል? ሰው ታስሮ ኤርሚያስ እንደዚህ የድሮ ስሙ እንደዚህ በዚህ ወጥቶ የዳጊ የለጠፈው ፎቶ እንዴ! እናንተ ወቅቱን ያልጠበቀ ቅድሚያ የማይሰጠው ጉዳይ ካወራችሁ ኦ እናንተ ዛቻ የምትልኩ ከሆነ ኦ እናንተ በአይኔ በበረቴ በስጦታዎቼ ከመጣችሁ ዝም ልበል እንዴ? ለእኔ መናገር ተከልክሎ ለእናንተ ግን ወንድም ታስሮ YouTube subscribe ማስደረግ ሲፈቀድ እንደው ትንሽ fair ነው፣ ትንሽ fair ነው። ዝም አልኩኝ እኮ አይደል እንዴ? Celebrate አላረግም። ተፈታ ሲሉኝ እሺ እልልልልል እንኳን ይፈታ አሜን። ወንድም አለው፣ ቤተሰብ አለው፣ ይፈልጉታል። ውጭ ወጥቶ fight ያርግ ሀሳቦችን። የተከበረች ባለቤት አለችው። የእግዚአብሔር ስጦታ የሆኑ ሁለት ልጆች አሉት። ቢታሰር የሚሸለም የሚጠቀም ሰው የለም። ምንድን ነበር ማድረግ ያለብን? ይሄ threat ይገባኛል። የሚቀጥለው message እስኪ እንየው። ይገባኛል እንደዛ መባል። ይሄ ንቄ ስተውህ እንደዛ ስታስፈራራኝ እንደገና እንደገና ደግመህ ያን text ደግሞ ልከህ ዛቻ መላክ ነበረብህ። ከሊት ምን አተረፍክ? ወይ እንደዛ አትከው መተው ነገር ባረክ። ስለዚህ ባልገባ ይሄን ላይ ባልገባ በጣም ደስ ይለኝ ነበር። ሲወጣ ሲወጣ ውጪ ባወራው ደስ ይለኝ ነበር። እናንተ የምታዋጉ ሰዎች ጎበዞች፣ እናንተ የማትታሰሩ በአሜሪካ፣ በአረብ ምድር፣ በአፍሪካ ያላችሁ ጎበዞች፣ ባለፈው አይተናችኋል። የእንትን ዘር ፖለቲካ ተሟጋችን እንደዚህ ነው አንቀልቅላችሁ ያሳሰራችሁት። እንደዚህ የእናንተ ቤተሰብ አይታሰርም አይታሰርም። እስከዛው like share ያስደርጋል፣ post ያደርጋል። በህግ እየተፈለግ አንተ ቪዲዮ post ታደርጋል፣ ትነግራቸዋል። አይ ነው አውቅ ያለው ምን ታመጣላችሁ? በቃ እኔ በፈለግኩ ጊዜ ነው የምመጣው ጣቢያ። Really ወንጀል በወንጀል ተጠላልፈ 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 ምንድን ነው? ከዛ አሁን እኛ ከምኞት በላይ እንዳንረዳህ እኮ አደረከን። እንዳትታሰር ከመፈለግ በላይ እንዳንሄድ አደረከን እኮ። ብዙ ርቀት ብንሄድ ፖሊስ እዚህ ሀገር ምን ይባላል መሰላችሁ? Accessory to crime የሚባል ነገር አለ። ለወንጀል ተባባሪ የትም ያለ ነው። ምን እዚህ ሀገር ብቻ የወንጀል ተባባሪ መሆን ማለት ነው። አንተን እየሸሸግን live ላይ እያወጣንህ እንትን ስንል እንዴ አድራሻውን የምናውቅ እስከሆነ ድረስ ወይም መናገር ሲኖርብን በመሸሸግህ Applaud ስናደርግህ ምንድን ነው ስናደንቅህ እንትን ስንልህ ይሄ ራሱ ከወንጀል መተባበር ያላነሰ ነው። እና ዛቻውን ቀጠሉ። እላችሁ ታሪኩን ልቀጥል እስኪ። ልለጥፍላችሁ አልለጥፍላችሁ እኮ እያልኩ እኔ እኮ በእናታችሁ የሻማ ዳጊ መዝሙር የሻማ ዘመሩት ምናምን ተው፣ ቆይ በእናታችሁ ሲወጡ እናወራለን አብረን። ራሱን አማንን live አድርገን እንስቃለን እንስቃለን። እንዴ እሱ ውጭም እኮ የኔ መዝሙር ይዘምራል። ደግሞ ምንድን ነው ቢዘምር? የዳጊ የሚባል የለም እኮ፣ መዝሙሩ እንትን ነው ደግሞ አልዘፈነም። At least እንደው አርጎትም ከሆነና አሁን የተው ጌታ ምስክር ስትስቁ ነበር እንዳለ ቪዲዮን ይዣለሁ። ስታላግጡ ነበር። ምንም burning issue ባልሆነ፣ በጣም አሳሳቢ ባልሆነ ጉዳይ እሱ ታስሮ እናንተ ደገፍ ብላችሁ ስታወሩ ነበር። ሀሳቢ መስላችሁ ማለት ነው። ሀሳቢ መስላችሁ ሌሎች እኔንም እያስቆጣችሁ እነሱንም እያስቆጣችኋቸው ነው። አይጠቅምም። የጀመርነውን ሀሳብ እንጨርስ፣ ይገላግሉን። አሁን ሰሞኑን ባነሳነው topic እሱ ንስሐ ገብቷል በሚለው ከሆነ የሚስማሙት በቃ ንስሐ በተገባ ጉዳይ አላወራም ብዬ ዞር ልበል። ለምን ቪዲዮ አይደለም ምንም አይኖረኝም። እግዚአብሔር አይሰማኝም፣ ከላይ አይሰማችሁ፣ ወንድማችሁ አይሰማችሁ፣ እህታችሁ አይሰማ። አይ ዳጊ ደግሞ በቃ ንስሐ ገባ ገባ። እንዲህ ተወዛግቦ ግን አይሆንም። ሀሳብ እናወራ፣ እንደጀመርነው እናውራ። ብዙ ስናስጨንቀው ሊሸጥ ያመጣውን ዘይት በነፃ እንዲሰጥ አድርገነዋል ብለህ በእኔ ዙሪያ Prophet እዩ ጩፋን ዘይት ሻጭ አለመሆኑን በአፍህ መመስከር ቲክቶክ ላይ አለ፣ ግቡና ያዩት። አመሰግናለሁ ብዬ ርዕስ የሰጠሁት አመሰግናለሁ። አመት ከምናምን ነበረ እኔ እናንተ የታገልነው። ብዙ ጊዜ አቤል ታውቃላችሁ ለእኔ ነው የሚያደላው ከአማን ይልቅ። ለማናችንም ባታደላ ጥሩ ነው፣ ጥሩ ነው። ለሁለታችንም ብታደረገው fair ብታደረገው ጥሩ ነው። ስናስጨንቀው ሊሸጥ ያመጣውን በነፃ ሰጠው። ተሽጧል፣ ሻጭ ነህ እኔንም ስትለኝ ተሸካሚ ነህ እየቸበቸበ ስትል ቆይተህ እንደዚህ አይነት የተምታቱ ነገሮች ስላሉ ሀሳብ እናውራ፣ አትታሰሩብን። ታስረውም ደግሞ እናንተ እዚህ እንትን ያለ ሌላው ይደርሳል፣ ችግር የለም ይደርሳል። መሳሳቁ subscription ኑ ምናምን ይደርሳል። አስቆጣታችሁ live ላይ ለምን ታወጡናላችሁ? እየጠበቅን እኮ ነው እንዴ። አመትም ወርም ይፍች ይለቅና ከዛ እንመጣለን። ችግር የለም የለም። ባይሆን እየደወላችሁ ጥሩ ጥሩ ዜና ንገሩ። ለቀቁት እኮ ፈቱት እኮ ምናምን የሚል አሪፍ አሪፍ ዜና ብትነግሩን at least በዛ እየተጽናናን እንጠብቃለን። እኔን ስላስቆጣኸኝ በልጆቼ ላይ እመጣለሁ ስላልክ no ፌስቡክ ትላለህ እንዴ? ፌስቡክ ትላለህ እንዴ? የእኔ ፌስቡክ ቢዘጋ መግለጥ እንፈልገው ከመግለጥ ታቆመኛለህ? ማን ይጎዳል ብላችሁ መሰለች እናንተ በእናንተ ልህ እሱ ዋጋ እንዲከፍል ስለፈለጋችሁ ነው። አሁንም እየከፈሉ ያሉት ሁለቱ ናቸው። ገባችሁ? እንዲያውም ያሳሰራቸው ተብሎ detail ቢኬድ ያሳሰራቸውን ደርሼበታለሁ። ማን እንዳሳሰራቸው አንደበታቸው፣ ሐሰታቸው፣ ውሸታቸው፣ የጥላቻ ንግግራቸው፣ በዘር ብሔር ላይ ማላገጣቸው ምናምን መረጃዎች አብይን ራሱ ሰድቦታል። ይኸው ላሰማችሁ እችላለሁ። ምን እንደዚህ ብለውታል። ይኸው እስኪ እንስማ። ግን ይሄ ራሱ አያሳስርህ አይሁንብህ እያልኩ ነው እንጂ bunch of ጨቅ ያለ ነገር ነው ያለን። ጨቅ ያለ መረጃ አለ። ማሳሰር ብንፈልግ ኖሮ እስከዛሬ no no no፣ ውጣ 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 ከእስር ቤት ናና እንነጋገር። No, no, no። አንተ ግን እልህ ይዞሃል። ከህግ አካላት ጋር እልህ ይዞሃል። እንዴ ብለህ ራስህ ሄደህ እንዴት ወንድሜ ይታሰራል? እሱ ከገባማ እኔስ ምን ይተኛልኛል? ምን እንቅልፍ እንዴ ምን life ይገባልኛል? አማን ታስሮ ለወንጌል አይደል የታሰሩት? አንተም ለወንጌል ታሰራ፣ ለወንጌል አትደበቅ።